ትርንጎ ማሞ ትባላለች። የሶስት ልጆች እናት ነች። ባላት ጊዜ ሁሉ ልጆቼን ይጠቅማል ባለችው ስራ ተሰማርታ ያገኘችውን ለልጆቿ ይዛ ትገባለች። የእንቅልፍ ሰዓቷን ሰውታም ሶስት ቦታ ብትሰራም እንዳሰበችው ጉድለቷን አይሞላም። በእሷ አገላለጽ ህይወት ከባድ ነው ትላለች። ይህን የተመለከተው የለሚ ኩራ ክፍለ ከተማም የምግብ ዋስትና ተጠቃሚ እንድትሆን እድሉን ያመቻችላታል።
ጎዳና ላይ ወጥቼ ከምለምን ያው ስራ ይሻላል ብዬ ስራ መርጬ 24 ሰዓት ህይወቴ በስራ ነበረች እና ማታ 2 ሰዓት ከዚህ ስራ እስከ 1 ሰዓት ድረስ ከወጣው እስከ ሌሊቱ 6 ሰዓት 7 ሰዓት ድረስ እንጀራ ነበር መጋገረው። ከዛ መልስ የሚመልሱኝ ከሆነ ወደ ቤት ከመጣው ለልጆቼ ሰርቼ ደግሞ ለነገ ጠዋት ዝግጁ ለልጆቼም ለስራዬም እረፍት የለኝም ነበር። እንደዛ እያልኩ ደግሞ ያው ሴፍትነት አገኘኝ።
ተረጂነት ለጊዜው ነው እንጂ ዘላቂ መሆን የለበትም የምትለው ትርንጎ በምግብ ዋስትና ተጠቃሚ ከመሆን ባለፈ መርጣ በሰለጠነችው ስልጠናና በመንግስት በኩል በተደረገላት ድጋፍ 10 ልጆችን በመያዝ የራሷን ስራ ጀምራለች። ለሰባት ልጆችም የስራ እድል ፈጥራለች።
ይሄንን ዘርፍ ሲመርጥ አላማ አለኝ። እዛም በጣም ስልጠና እየሰጡን ነበር። ሁሌ ስንሰለጥን እኔ በጣም ነበር በልቤ የተቀበልኩት ማለት ነው። ለምን እቅድ አለኝ። ሁሌ እመኛለሁ መንግስት በጎኔ ትንሽ ነገር በጎኔ ድጋፍ ቢያደርግልኝ እንደው ልጆችን ባሳድግ ልጆችን ባስተምር ከለመና በቃ ወደ ራሴ ህይወት ለመምጣት ሌላ ሰው ራሱ እንደኔ ችግረኛ ካለ ለመርዳት አላማ አለኝ ነበር። ያንን አላማዬ ደግሞ አሁን ተሳክቶልኛል። የመንግስት አሁን ሴፍትነት 26 ሺህ ብር ተቀብዬ ወደዚህ መጥቻለሁ። እኔም ከዛች ጎሮሮዬን እንደዚህ ቆጥቢያት እቁብ የጣልኳትም አለ አንድ ላይ የራሴ ከሴፍትነት ጋር ወደ 40 ሺህ ብር ምናምን ደርሶ ነበር። እሷንም ያስኳት እንደገና ልጅቷ እግዚአብሔር ስጣትና እህቴ ናት ወደ 180 ሺህ ብር ምናምን አበደረችኝ። ወደ 240 ምናምን ጨርሷል ማለት ነው ይሄ ስራ።
ደሳለኝ ጉርሜሳም እንዲሁ በክፍለ ከተማው የምግብ ዋስትና ተጠቃሚ ሲሆን በተደረገለት ድጋፍ በንብ ማነብ፣ ከብቶችን በማደለብና በዶሮ እርባታ ስራ ተሰማርቷል።
ሴፍቲን ስራ ስንጀምር ደሞዝ ማግኘት ጀመረ። ከሴፍቲኖቹ እቁብ ገባን ማለት ነው። እቁብ ስንገባ ከእቁቡ ተነስቼን በጎችና ከበጎች ጀመርኩ፣ ንቦችንም ጀመርኩ ጎን ጎን በእቁቡ ተነሳው። የተለቀቀኝ ፈንድ 26 ሺህ ነው ከደሞሱ ሌላ ማለት ነው። በሱ ላሞችን ጨማምሬ ገዛው። በጎችም የወለዱም ስላሉ የወፈሩም ስላሉ እነሱን ሽጬ ጨምሬ ሁለት ላሞቹን ገዛው። እቅዴ ግን ወደፊት እነዚህን ማሰፋፋትና በተለይ እቅዴ ንቦቹ ላይ በጣም አማጣና ከሰራበት ያዋጣል።
የለሚ ኩራ ክፍለ ከተማ በአመቱ ከ25 ሺህ በላይ ለሚሆኑ ወጣቶች የስራ እድል ሲፈጥር በተለየ ሁኔታ ደግሞ ለ1629 የምግብ ዋስትና ተጠቃሚዎች የስራ እድል እንዲፈጥሩ የገንዘብ ድጋፍ አድርጓል። በዚህም ያላቆመው ክፍለ ከተማው ክትትልና ቁጥጥርም ያደርጋል።
80% የቆጠቡት ከ26 ሺህ እስከ 35 ሺህ ብር ለእነኚህ ሰዎች ከየወረዳ ስራ ላይ መሆናቸው፣ ስልጠና መውሰዳቸው፣ የ business plan ማዘጋጀታቸው ሁሉ ነገር ከወረዳ ተረጋግጦ ከመጣ በኋላ እንዲከፈላቸው ተደርጓል። ብሩን ከሰጠን በኋላ በየወረዳችን መስሪያ ቦታ ያለ መስሪያ ቦታ ላይ አሊያም ደግሞ በመረጡት የ business plan ኣቸውን ባስገቡት መሰረት ስራ ላይ መሆናቸውን የተከታተልንበት ሁኔታ አለ። ከ1629 ውስጥ 1617ቱ ተግባር ላይ መሆናቸውን ያረጋገጥንበት ሁኔታና ቀሪ 20 ፐርሰንቱ ለእነኛ ለ1617ቱ እንዲከፈል የተፈጸመበት ሁኔታ አለ።
ስራን የሚፈልግ በመረጠው ዘርፍ እንዲሰማራ እንደ መንግስት አቋም የተያዘ ሲሆን በገንዘብም በቦታም ድጋፍ እንደሚደረግ ተገልጿል።